ሰላም ውድ ተከታታዮቻችን፣ እንዴት ናችሁ? ዛሬ ደግሞ Her Bucket List የተባለውን አሪፍና ምርጥ የሆነውን የኮሪያ ፊልም ይዤላችሁ መጥቻለሁ። በባለፈው ቪዲዮ ላሳያችሁን like እና subscribe እጅግ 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 አድርገን እናመሰግናለን። ታዲያ አሁንም ብርታት እንዲሆንንና ቪዲዮ በቶሎ ቶሎ በየቀኑ እንድንለቅ ቪዲዮውን አሁኑኑ like እንዲሁም ቻናሉን ደግሞ አዲስ ከሆናችሁ አሁኑኑ subscribe በማድረግ የዚህ ታላቅ የ K-drama ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ያላችሁን ሀሳብ አስተያየት እንደተለመደው በ comment ላይ ጻፉልን። አሁን ወደ ፊልሙ እንግባ። ፊልሙ ሲጀምር ራሪና ፍቅረኛዋ አብረው ተቀምጠው ስለ ወደፊት ህይወታቸውም እያወሩም እንመለከታለን። እሷም ልክ እሷ እንደምትወደው እንደሚወዳትም ትጠይቀዋለች። እሱም ሁልጊዜ አብሯት እንደሚሆንም ያረጋግጥላታል። ከዛም እናቱ እሷን ከዓላማው እንደምታሰናክለው ማሰባቸውም እንደሚያሳስባትም ትነግሯለች። በቀጣዩ ትዕይንት ላይም ራሪ የልብ ጓደኛዋና የካፌ ባለቤት ከሆነችው ሚኮን ጋር ቁጭ ብላም እያወራች ነው። ራሪም ከጊዮን ጋር ላለፉት 2 ሳምንት ባለማውራታቸውም እንደተበሳጨችና ይህን ያህል ጊዜ ሳያወሩ ቆይተውም እንደማያውቁም ትነግራታለች። ሚኮንም ምናልባት ሳይነግራት ተለይቷት ሊሆን እንደሚችልም ስትነግራት ራሪ የእሷ ፍቅረኛ እንደዚህ አይነት ነገር የሚያደርግ ወንድ እንዳልሆነም ትነግራታለች። ራሪም አይምሮዋ እረፍት ሲያጣም ወደ ጊዮን ቤትም ለመሄድም ትወስናለች። እዛም ስትደርስ በር ላይ ወንድሙንና እናቱን አግኝታቸው የት እንዳለም ትጠይቃቸዋለች። እናትየውም ጊዮን እዚህ ዓለም ላይ እንደሌለና ይህም የሆነው በእሷ ምክንያት እንደሆነም ይነግሯታል። ራሪም የሰማችውን አላምን ስትል እናትየው ነፍሰ ገዳይ እንደሆነችም ነግረዋት በጥፊም ያጮሏታል። ከዛም ወንድሙም እውነታውን ለራሪ መናገር ይጀምራል። እናትየው ሁሉንም ነገር ትቶ ለፖሊስነት ለሚያበቃው ፈተና እንዲዘጋጅ ቢነግሩትም ራሪን ከማንም አስበልጦ ስለሚወዳት ለአኒቨርሰሪያቸው የቀለበት ስጦታም ሊገዛላት ፈልጎ ገንዘብ ስላጠረው ምግብ አመላላሽነት እየሰራ እያለ ባጋጠመው አደጋ ምክንያት ራሱን እንደሳተ፣ ነገር ግን 2 ሳምንት ያህል ተጠብቆ ምንም አይነት መሻሻል ስላላሳየ ዶክተሮቹና ቤተሰቡ ተስማምተው የ life support ኡ እንዲቆም እንዳደረጉ፣ ይህም ለሞቱ እንደመራውም ይነገራታል። ራሪም ይህንን ስትሰማም በጣም ትደነግጣለችም በጣምም ታዝናለችም። ለተፈጠረው ነገርም ጥፋተኛዋ እሷ እንደሆነችም አስባ ራሷን መውቀስም ትጀምራለች። ከዚህ በኋላም ራሷንም አጥፍታ ወደ ፍቅሯ ልትሄድም ታስብና ሐሳቧን ቀይራም እያለቀሰችም ወደ ቤቷም ትሄዳለች። ሚኮንም የተፈጠረውን ነገርም ስትሰማም ጓደኛዋን ለማጽናናትም ትመጣለች። ለፍቅረኛዋ ሞት ራሷን መውቀስ እንድታቆምም ከመከረቻት በኋላ ጨለማ የወረሰውን ክፍሏን አሳምራላትም ትሄዳለች። በቀጣዩ ትዕይንት ላይም ስቱዲዮ ውስጥ ሴቶች በቡድን ሆነው እየደነሱ ተሰጥኦአቸውንም እያሳዩም እንመለከታለን። የዩቲዩብ አርቲስት ሃንሶልም ተራው ይደርስና ከወትሮ በተለየ መልኩ እየፈራና እያመነታ ወደ መድረክም ይወጣል። መድረክ ላይም ከቆመም በኋላ ዩኒፎርም የለበሰችም ሴት ይመለከትና ራሱን ስቶም ይወድቃል። የልብ ጓደኛው የሆነው ሃጁን እንዲነሳ ካገዘው በኋላ ይዞት ወደ ውጭም ይወጣል። ሃንሶልም ከነቃ በኋላ እንደዚህ መድረክ ላይ እየወደቀና እያስመለሰ እንዴት ትልቅ ሙዚቀኛ ሊሆን እንደሚችልም ይጠይቀዋል። ሀጁንም በበኩሉ ስሙን ለ community music performance እንዳስገባም ያስታውሰዋል። ነገር ግን ሃንሶል እንደማይችልም ስላመነ ነገሩ አላስደሰተውም። ራሪም ክፉ ሐሳቧ ድጋሚም ያገረሽባትና እራሷን ለማጥፋትም ትወስናለች። ክፍሏ ውስጥም ገመድ ሰቅላም ከታነቀች በኋላ ገመዱም ተበጥሶም ትወድቃለች። ከዛም ማቃሰትና በብስጭትም ማልቀስ ትጀምራለች። ሃንሶልም ገና ከልምምድ መመለሱ ነበርና ማን እየጮኸ እንዳለም ጥያቄ ይሆንበታል። ሃንሶል የራሪ ጎረቤት ቢሆንም እስካሁን ግን ተገናኝተውም አያውቁም። ቀናት ባለፉ ቁጥርም ራሪ በሯን ቆልፋ መዋልና በሐዘን ውስጥም መዘፈቅ እያበዛች ትመጣለች። አንድ ምሽት ላይም እንቅልፍ እምቢ ሲላት ወደ ፓርክ ሄዳ ንፋስ ለመቀበል ትወስናለች። እዛም ሃንሶል ጊታር እየተጫወተም ሲዘፍን ትመለከተውና ከፍቅረኛዋ ጋር የእሱን የዩቲዩብ ቪዲዮዎች ያዩና ይወዷቸው እንደነበረም አስታውሳም ታነባለች። ከቆይታዎች በኋላ ሃንሶል መዝፈኑንም ይቀጥላል።
ልጅቱም ሐዘኗም እየቀለላት እንደመጣችም ይመለከታል። ራሪም ቤቷ ስትመለስ ማታውቀው ሰው ፊት እንዳለቀሰችም ታስተውላለች። ሃንሶልም በተቃራኒው የማያውቀው ሰው ፊት ለፊት ሙዚቃ መጫወት በመቻሉ በጣም ደስተኛም ይሆናል። ራሪም ከፍቅረኛዋ ጋር ሊያደርጉ የሚፈልጓቸውን ነገሮች የጻፉበትን ማስታወሻም ታገኝና የመኖር ተስፋዋም በድጋሚም ይለመልማል። ከዛም የተጻፉትን ነገሮች አንድ በአንድ ለማድረግም ትወስናለች። መጀመሪያ ላይ የተጻፈው በአቅራቢያቸው የሚገኝ ቲያትር ቤት ሄዶ ሙዚቃ ማዳመጥ ነበር። በቀጣይ ቀን ጠዋት ላይም ትኬት ገዝታ ወደ ውስጥ ብቻዋን ለመግባት አቅም ያጥራትና ትመለሳለች። ከቆይታዎች በኋላም ሃንሶል እየዘፈነ ራሱን ይስትና ፍርሃቱን የመጋፈጥ ሞራሉም በድጋሚ ይወድቃል። ሃንሶልም ትላንት ሙዚቃ ሲጫወት የነበረበት ቦታ ላይ ሲሄድ ራሪን ያገኛትና ወሬም ይጀምራል። እሷም እንደምታደንቀውም ከነገረችው በኋላ ትናንት ሲዘፍን ከዚህ በፊት ተሰምቷት የማያውቅ ለየት ያለ ስሜት እንደተሰማትም ሊዘፍን እንደሚችልም ሲነግራት ደግማ ደጋግማ ብትሰማው እንደማትሰለቸውም ትነግሯለች። ይህም በራስ መተማመኑን ይጨምረውና ቆንጆ አድርጎም ይዘፍንላታል። በቀጣይ ቀን ስራ ላይ ሆኖ መጀመሪያ አካባቢ ራሪ ፊት እንደሆነም እያሰበ እየዘፈነም ከቆየ በኋላ ሁሌ በዩኒፎርም የምታየው ልጅም ትመለከተውና እንደተለመደው ራሱን ስቶም በድጋሚም ይወድቃል። ወይ ጉድ! በመቀጠልም አለቃው ቢሮዋም ታስጠራውና ይሄ የፍርሃት ችግሩ አንድ መባል እንዳለበትም ነግራው ይሄ ተሰጥኦ እንዳይባክንና በራስ መተማመኑም እንዲሻሻል አስባ ራሪ ልትሄድበት ያሰበችው የሙዚቃ ዝግጅት ላይም እንዲታደምም ታደርገዋለች። ወደ ቲያትሩ ሲሄድም ራሪን ያገኛትናም ሰላም ይባባላሉ። እዛ እየደጋገመ የሚመጣ ከሆነ ስትጠይቀውም የመጀመሪያ ቀኑ እንደሆነም ይነግራታል። እሷም ለሞተው ፍቅረኛዋ ብላ የገዛችው ትኬት ስላለ አብሯት እንዲገባም ትጠይቀዋለች። በመጀመሪያ ቢፈራም ከወጡ በኋላ እራት ልትጋብዘውም ተስማምተው አብሯት ይገባል። በሌላ በኩል ደግሞ ሚኮን የራሪን ሃጁን ደግሞ የሃንሶልን ደህንነትም ሊጠይቁ በየቤታቸው ማንኳኳትም ይጀምራሉ። የዚህን ጊዜም ሃጁን ሚኮንን ድምጿን ከፍ አድርጋም እየተጣራች ስለነበረ አሮጊት ብሎም ሙድ ይይዝባታል። እሷም አጸፋዋን ከመለሰች በኋላ መበሻሸቃቸውን ይቀጥላሉ። ይህም ጎረቤታቸውን ያበሳጭና ረብሻቸውን እንዲያቆሙም ይጠየቃሉ። ከዛም ሁለቱም ይቅርታም ጠይቀው በየመንገዳቸው ይሄዳሉ። ወደ ቲያትሩ ስንመለስም ራሪ ሙዚቃውን እየሰማች ከልቧም ማልቀስ ትጀምራለች። ሃንሶልም የሚያደርገው ነገር ግራ ይገባውና ሶፍትም ያቀብላታል። ሙዚቃው አብቅቶ ሰው መበታተንን ሲጀምርም ራሪ ልትሄድም ትነሳለች። ሃንሶልም እራት እንድትጋብዘውም የተስማሙትን ያስታውሳትና ወደ አንድ ሬስቶራንትም ይሄዳሉ። እየበሉ እያለም ራሪ ከፍቅረኛዋ ጋር የበሏቸውን እራቶችም ታስታውስናም መተከስ ትጀምራለች። ሃንሶልም በትካዜዋ ሊያስወጣትም ስለ ዕድሜዋም ይጠይቃታል። እሷም 25 ዓመቷ እንደሆነም ስትነግረውም ደስ እያለው እሱም እንደዛው እንደሆነም ይነግራታል። ከዛም ስርዓት ባለው መልኩም እርስ በርሳቸውም ይተዋወቃሉ። ከዛም ሰሞኑን ሙዚቃውን የሚያቀርብበት ዝግጅትም ስላለ የምትመጣ ከሆነም ይጠይቃታል። እሷም ተስማማለች። ሚኮንም ስለ ማስታወሻ ደብተሩም ስትሰማ እሱን ነገር እንድታቆመውና ያለፈው ሕይወቷን ከማስታወስ ይልቅ ትታው የራሷን ሕይወት መጀመር እንዲያቀታትም ሊያደርጋት እንደሚችልም ትነግራታለች። ራሪም ለጓደኛዋ ጊዜ የማያክመው ነገር እንደሌለም ትነግራትና ደብተሩ ላይ ያሉትን ነገሮች ማድረጓን እንደምትቀጥልም ትነግራትና እሁድ የምትሄድበትም የሙዚቃ ዝግጅት ላይ አብራት እንድትመጣም ትጠይቃታለች። ሚኮንም ጓደኛዋን ማገዝ ስለፈለገችም ተስማማለች። በቀጣዩ ትዕይንት ላይም እሁድ ይደርስና ሃንሶል መድረክ ላይም መውጣትም ይፈራል። ራሪ ካለችም በማይታወቅ ምክንያት በራስ መተማመኑም ስለሚጨምር እሷን እየተጠባበቃትም ይቆያል። ከዛም በግድ መድረኩ ላይም ያወጡታል። ለአዘጋጆቹ ሙዚቃውን እንዳያስጀምሩም ምልክት ቢሰጣቸውም ማንም ሳይሰማውም ይቀራል። ሙዚቃውን እንደጀመረም ራሪ ከተመልካቹ መሃል ብቅም ትላለች። ይህም የሃንሶልን በራስ መተማመን ከፍ ያደርገውና ጥሩ መጫወትም ይጀምራል። ተደውሎላት ስትሄድም ያንቀጠቅጠውና እዛም ያስመልሰዋል። ወይ ጉድ!
ሚኮንም መገኘትም ስላልቻለች ራሪን ይቅርታም ትጠይቃታለች። ከዚህ በኋላም የምትወደው ሙዚቀኛ መድረክ ላይ እያስመለሰም live ተመልክታም ታዝናለች። ራሪም ወደ ፌስቲቫሉም ስትመለስ ሃንሶልን እንደዛ አሳዛኝ ሁኔታ ላይ ሆኖም ትመለከቷለች። ውጪ ከወጡ በኋላም መድረክ ላይ ሲሆን እንደሚያዞረውም ይነግራታል። እሷም ያኔ ፓርክ ውስጥም ጥሩ እየዘፈነ እንደነበረም ስታስታውሰው ሰው ፊት መዝፈን እንደሚፈራና ከሌላው በተለየ መልኩ እሷ እንደምታረጋጋውም ይነግራታል። እናም እንድትገኝም የጋበዛት እሷ ፊት ሲዘፍን የምርም እንደሚረጋጋ ለማረጋገጥ እንደሆነም ይነግራታል። እናም እንደጠረጠረው እሷ እስከምትመጣ ድረስም በጣም ተረጋግቶ እንደነበረም ሲነግራትም ትደነግጣለች። ያለበትን ሁኔታም ትረዳዋለች። እናም ደብተሩ ላይ የተጻፉትን ነገሮችም እንድታደርግም ካገዛት በዘፈነ ቁጥርም እንደምትገኝም ቃል ትገባለታለች። እሱም በሐሳቧ የሚስማማና ሊተጋገዙም ቃል ተገባብተውም ይለያያሉ። ራሪም ለጓደኛዋ ስለ ጉዳዩም ስታጫውታት እያሳየች ባለችው ለውጥም ደስ እንዳላትና እሷም ሃንሰል እየተገናኙት በምክንያት እንደሆነ ትነግራታለች። ራሪም ለጥቅማቸው እንደተገናኙና በመሃላቸው ምንም አይነት ስሜት እንደማይኖርም ታረጋግጥላታለች። ሚኮንም ምንም ይሁን ምን ጓደኛዋ በስተመጨረሻ ወጥታ ፈታ ለማለት በማሰቧም ደስ ይላታል። በሌላ በኩል ደግሞ ስለዚሁ ነገር ሃንሶል ለሃጁንም ያጫውተዋል። ሃጁንም በጣም ይፎግረዋል። አንዲት ሃንሶል ላይ crush ያለባት ልጅም ትመጣና ትላንት የነበረው አቀራረብ ጥሩ እንደሆነና እሷም እንደሱ መሆን እንደምትፈልግም ትነግሯለች። እሱም ያመሰግናትና በቀጣይ አሪፍ እንድታቀርብም ተመኝቶላትም ይለያያሉ። ሴቶቹ ከሄዱ በኋላም ሃንሶል ሃጁንን ቪዲዮም ሲያይም ያገኘውና በአደባባይ የብልግና ቪዲዮ እያየ ነው ብሎም ይፎግረዋል። ሃጁንም እያየ የነበረው የዩቱብ ቪዲዮ እንደሆነም ነግሮት ስልኩን አዙሮም ያሳየዋል። ቪዲዮ ላይም አንድ ማስክ የለበሰ ሰውም እየዘፈነም ይታየዋል። ሰውየውም እራሱ ሃጁን ሲሆን ሚኮን አንደኛ አድናቂውም ነች። ነገር ግን ሁለቱም ኦንላይን ላይ ቅጽል ስማቸውን ስለሚጠቀሙ ትክክለኛ ማንነታቸውን አይተዋወቁም። ከዛም ራሪ ለሃንሶልም ትደውልለትና ቶሎ እንዲመጣም ትጠይቋለች። የዚህን ጊዜም ጓደኛውንም ስለነጠቀችው ሃጁንም ይበሽቃል። ከዛም ሃጁን ወደ አንድ ካፌ የሚገባና ቡናም ያዛል። እንደ አጋጣሚም ሆኖ ካፌው የሚኮን ነበርና ከተለያዩ በኋላም ታስታውሰውና ከካፌውም ታባርረዋለች። ሃንሶልም ከራሪ ጋር የተቀጣጠሩበት ቦታም ሲደርስ ውድ መኪናም ተከራይታም ያገኛታል። ከዛም ተያይዘው መኪና ውስጥ ሆነው ፊልም ወደሚታይበት ቲያትር የሚሄዱና ጥሩ ጊዜም ያሳልፋሉ። ራሪም ያ ከሟች ፍቅረኛዋ ጋር ልታደርግ ያሰበችውን ነገር ስለተሳካላትም ደስ ይላታል። ወደ ካፌው ስንመለስም ሚኮን የምታደንቀውን ባለማስኩን ዘፋኝ live እየተመለከተችው የሚያበረታቱና ደስ የሚሉ comment ኦችን ትጽፍለታለች። ራሪም ፊልሙን እያየች ሃንሶል እጅ ላይም ትተኛለች። እሱም ዞር ብሎ የሚመለከታትና በሕይወቷ ውስጥ እያሳለፈችው ስላለችው መከራም ያስባል። ቀናት በሄዱ ቁጥርም ራሪ ከደብተሯ ላይ ያደረገቻቸውን ነገሮችም እየሰረዘች ሁለቱም በቃላት የማይገለጥ ስሜት እየተፈጠረባቸውም ይመጣል። እርስ በርሳቸው መረዳዳታቸውም ያለፈውን የሐዘን ሕይወታቸውን ረስተው መንገዳቸውን እንዲቀጥሉም እንደሚያግዛቸውም ያስባሉ። ሃንሶልን የምትወደው ሚሊየንም ወደሱ ትመጣና ከቡድናቸው አንድ ሰው እንደወደደችና ስሜቷንም ብትነግረው ጥሩ ከሆነ እንዲያማክራትም ትጠይቋለች። እሱም ሕይወት አንድ ስለሆነች እሷ የሚያስደስታትን ነገር እንድታደርግም ይመክራታል። እሷም በድንገት እንደምታፈቅረውም ስትነግረው አብረው ከሚሰራው ሰው ውስጥም ፍቅረኛ መያዝ እንደማይፈልግም ይነግራታል። እሷም ፍቅሯን ስለምትወደው ልጅ እንዴት መናገር እንደምትችል እየተለማመደች እንደሆነም ተናግራ ለማስቀየስም ትሞክራለች። ከዚህ በኋላም ሃንሶልን አለቃውም ታስጠራውና ባለፈው ዝግጅት ላይ የሚያደረገውን አዘፋፈንም ታደንቅለታለች። ራሪና ሚኮንም ካፌ ውስጥም ቁጭ ብለው ሳለ ራሪ ፍቅረኛዋ የሚወደውን መጠጥም ታዛለች። ሚኮንም ይህንን ስትመለከት ለጊዮን ጥላ ስርም በመኖሯም እንድታቆምና እራሷ የምትወዳቸውንና የሚያስደስቷትን ነገሮችም እንድታደርግም ትመክራታለች። የዚህን ጊዜም ራሪ ትበሳጭና አስቸኳይ ስብሰባ እንዳለባትም ተናግራ ከካፌውም ትወጣለች። ከዛም ሃንሶልን ታገኘውና የደብተሩን ስራ ሊሰሩ ወደ ሞልም ይሄዳሉ። እዛም ሲጫወቱ ከዋሉ በኋላ አንዳቸውም ለሌላቸውም ሲፈልጉ በፍጥነት እንደሚደርሱም ቃል ተገባብተውም ይለያያሉ። ከዚህ በኋላ ጌዮንን የሚመስል ሰውም ትመለከትና እየቃዠች አለመሆኑን ለማረጋገጥም ትከተለዋለች። ስትደርስበትም ሌላ ሰው ሆኖም ታገኘዋለች። ሃንሶልም ቤት ሲደርስም አባቱ ልጃቸው ደህና ስራ እንዳልያዘም ስለሚያስቡና ትንሽ ደሞዝም ስለሚከፈለው እንደተለመደው መፎገር ሲጀምሩ እናትየው የልጃቸው ሙት ዓመት ስለሆነ ይህን ነገራቸውን ለዛሬ እንኳን እንዲያቆሙም ትጠይቃቸዋለች። በዚህም የሃንሶል እህትም ታማ እንደሞተችም እንረዳለን። ሃንሶልም እህቱ ፊቱ ላይ እየመጣችም ሲቸገር ንጹህ አየር ለመቀበልም ወደ ውጭም ይወጣል። ከዛም እየባዘነች ካለችው ራሪ ጋርም ይገናኛሉ። ለምን እስካሁን ወደ ቤቷ እንዳልገባችም ሲጠይቃትም በመመለስ ፋንታ ለምን ወደ ውጪ እንደወጣችም ትጠይቋለች። ከዛ ወደ አንድ ካፌ ሄደው ቁጭ ይሉና ዛሬ ከሌላው ቀን በተለየ መልኩ ለምን እንደተከፋም ትጠይቋለች። እሱም የቤተሰብ ጉዳይ እንደሆነም ይነግራታል። ከዛም በደንብ ማወቅ ስለፈለገች ሕይወቱ ውስጥ ምን እየተከናወነ እንዳለም ስትጠይቀው እሱም ውትወታዋ ስለበዛበት መናገር ይጀምራል። ከአንድ ዓመት በፊት እህቱ ታማ ቀለል ያለ surgery ም ሊሰራላት ሲል ሙዚቃ እንዲጫወትላትም እንደጠየቀችው እሱ ሙዚቃ የሚያቀርብበት ዝግጅት እንዳለም ነግሯት ጥሏት እንደሄደም ይነግራታል። ሙዚቃውን እያቀረበ እያለም ጓደኛው የሃጁን የእህቱን የመርዶ ዜናም ይዞለትም እንደመጣ እሱም እየሮጠ ሆስፒታል ሲሄድ አልዘፍንልሽም ያላት እህቱ ሳትመለስ ሄዳም ያገኛታል። ከዛ ቀን በኋላም መድረክ ላይ ሲቆም እህቱ ዩኒፎርም ለብሳም እንደምትታየውና ይህም መድረክ ላይ የሚያጋጥሙትን ችግሮች እንዲፈጥሩ እንደሚያደርግም ይነግራታል። ራሪ የእሱ ጥፋት ስላልሆነ ራሱን እንዳያስጨንቅና ወደፊት እንዲሄድም ብትነግረውም ጸጸቱ እንደማያስችለውና መልሶ ቢመጣለት እንኳን ደስ እንደሚለውም ይነግራታል። እሷም ማልቀስ ጀግንነት እንደሚፈልግም ስትነግረው ስሜታዊ ይሆንና እንደ ልጅ ማልቀስም ይጀምራል። እሷም በለቅሶ ውስጥ ሐዘኑን እንደተካፈለችውም ትነግረዋለች። ከዛም ቀጣይ ሰንበት ላይም ሊገናኙም ተነጋግረውም ይለያያሉ። ቀኑ ደርሶም ሁለቱም ጓደኛቸውን ይዞም ይመጣሉ። ሁለቱ ጓደኛቸውም የኦንላይን ማንነታቸውን ሳይተዋወቁ ቀኑን ሙሉ ሲበሻሸቁና ሲጨቃጨቁም ይውላሉ። ማታ ላይም ወደ ሬስቶራንት ውስጥ እራታቸውን እየበሉ እያለ ራሪ የጌዮንን ወንድም ትመለከተውና ወደ ውጪም ትወጣለች። ስትቀርበውም ከእናቱ ጋር ወደ ጊዮን ቤት እየሄደ እንደሆነም በስልክ ሲያወራ ትሰማውና በሰማችው ነገርም ተገርማም ትከተለዋለች። ልጁን ስትከተል መንገዱን ሳታይ ቀርታም መኪና ሲገጫትም ሲል ሃንሶል ደርሶ የሚያተርፋትና ካረጋጋት በኋላ ምን እየተፈጠረ እንደሆነም ይጠይቃታል። እሷም የተፈጠረውን በሙሉ ከነገረችው በኋላ ሞቷል ያለችው ፍቅረኛዋ በሕይወት እንዳለም ትነግሯለች። ነገሩ ሃንሶልን ግራ ቢያጋባውም ጊዮን እንድታገኘን ሊረዳትን እንደሚወስን ይነግራታል። ከዛም ተያይዘው የጊዮንን ወንድም ወዳየችበት ምግብ ቤትም ይገባሉ። ከዛም የቦታው ባለቤትም ሞታ ያለችው ጊዮን ሆኖም ስታገኘው ደርቃም ትቀራለች። እሱም እየተንተባተበ የተፈጠረውን ነገር ሊያስረዳትም ሲሞክር በጣም ተበሳጭታ ወደ ውጪም ትወጣለች። ከዛም ለሃንሶል እንዴት በጊዮንና በቤተሰቦቹ እንደተታለለችና በሕይወት ላለ ሰው ስታለቅስ እንደከረመችም ትነግረዋለች። ወደ እሷ ቤት ከሄዱ በኋላም ሃንሶል ራሪን ያለፈ ሕይወቷን እንድትረሳውም ይመክራታል። ይህም ስሜታዊ ያደርጋትና ጊዮንን እየረገመች ማልቀስም ትጀምራለች። እንቅልፍ ከወሰዳት በኋላም ሃንሶልም ያረጋጋትና ቀስ ብሎ ማስታወሻ ደብተሩን አንስቶ ማየት ይጀምራል። እሷም ትነቃና diary ዋን እያነበበ እንደሆነም ትጠይቀዋለች። እሱም አዎንታውን ከገለጸላት በኋላ ደብተሩ ላይ ያለውን ነገር አድርገው ከጨረሱ በኋላ እንደሚለያዩም ይጠይቃት። እሷም ጥቅም እንዳላገናኛቸውና በመካከላቸው ምንም አይነት ግንኙነት እንደሌለም ስትነግረው እየወደዳት ስለመጣ ስሜቱ ይጎዳና ምንም ሳይላት ጥሏትም ይሄዳል። ባደረገችው ነገርም ቅር ትሰኝና ደብተሩን ትጥለዋለች። ቆሻሻ እየጣለች እያለም ጊዮን ይመጣና የተፈጠረውን ነገር እንዲያብራራም እድል እንድትሰጠውም ይጠይቃታል። ራሪም እምቢ ብለውም ትሄዳለች። የዛን ቀን ከሰዓት ላይም ራሪ እና ሃንሶል መንገድ ላይም ተያይተው ይተላለፋሉ።
አንሶልም ጠርቶ ያስቆማትና ካያት ቀን ጀምሮ ለእሷ የሆነ ስሜት እንደተሰማውና እንደሚወዳትም ይነግራታል። እሷ ግን ምንም ሳትመልስለት ጥላው ትሄዳለች። እሱም የተፈጠረውን ነገር ለሚኮንና ለሃጁንም ሲነግራቸው ተስፋ እንዳያጣና በተፈጠረባት ነገር ስሜቷ ስለተጎዳ ብቻዋን መሆን እንደሚያስፈልጋትም ነግረው ያጽናኑታል። ራሪም በበኩሏ ጊዮን የሚላትን ለመስማትም ትቀጥሯለች። እሱም ጊዜ ሳያባክን አደጋ እንደደረሰበት ከዛም ትንሽ ቆስሎ ሐኪም ቤት እንደገባ እናቱም ሞቱን ካስመሰለ ሱቅ እንደሚከፍቱለትም ቃል ስለገቡለትና ለራሪ ስጦታ ለመግዛት ፈጣኑ መንገድ እሱ ስለሆነ እንደተስማማም ይነግራታል። እሷም የሚወዳት ቢሆን ኖሮ በዚህ ሁሉ ነገር ውስጥ እንድታልፍ እንደማያደርጋትም ከተናገረች በኋላ ሚኮን ትመጣናም ትጮህበታለች። ለጥፋቱ ቅጣት ይሆን ዘንድም ጆሮውን ትቆነጥጠዋለች። ራሪም በድጋሚ አፍቅራ መጎዳት ስለማትፈልግ ሌላ ከተማ ውስጥ ወዳለ የመስሪያ ቤታቸው ቅርንጫፍ ለመዘዋወር ትወስንና አለቃዋን ታናግርና ወደ ሌላ ከተማም ትሄዳለች። እዛም ስትደርስ አልቀረላትም። የወዳት የነበረ ጂን ከሚባል ልጅ ጋርም ትገናኛለች። እሱም ብቻዋን እንደሆነችም ሲያውቅ አብራው እንድትሆንም መፈለጉ አልቀረም። ምስኪኑ አንሶልም ራሪ ከሄደች በኋላ የመድረክ ፍርሃቱም ይብስበታል። ሃጁንም እህቱ ትልቅ ሙዚቀኛ እንዲሆን ትፈልግ እንደነበረም አስታውሶት እንዲበረታም ያደርገዋል። እሱም ይሄንን ንግግር በልቡም ይዞ ለቀጣዩ የመድረክ ስራው ጠንክሮ መዘጋጀትም ይጀምራል። ሃጁንም ሚኮን ጋርም ሄዶ ራሪን ለዝግጅቱ ይዛት እንድትመጣም ይጠይቃታል። ጂንም ያለ የሌለ ድፍረቱን አሰባስቦ ለራሪ ለዘመናት አምቆ ያቆየውን ፍቅሩንም ይገልጽላታል። እሷም አሁን ከበፊቱ የጠነከረ የፍቅር ግንኙነት ውስጥም ስላለች የእሱ መሆን እንደማትችል ቁርጡን ትነግረዋለች። ለሃንሶልም ወሳኛው ቀን ትመጣና መድረክ ላይ ወጥቶ ከየትኛውም ቀን የበለጠ በራስ መተማመኑም ከፍ ብሎ መድረክ ላይ የሚወጣና ለራሪ የጻፈላትን ዘፈንም ይጫወታል። ህዝቡም ደስ ብሎት እጁን እያወዛወዘም ያጅበዋል። ራሪም ከታዳሚዎቹ መሃል ተገኝታ ለእሷ የተዘፈነላትን ዘፈንን ስትሰማ አይኗ በእንባ ይሞላል። በመጨረሻም ትዕይንት ላይ ጥንዶቹ አብረው መሆናቸውንና አዲስ ማስታወሻ ደብተርም እንዳዘጋጁም እንመለከታለን። Wow! እና ውድ ቤተሰቦቻችን የዛሬው ቪዲዮ ደግሞ ይህንን ይመስላል። እንደወደዳችሁት እጅግ አድርጌ ተስፋ አደርጋለሁ። ስለዚህ ቪዲዮውን like፣ ለቻናሉ አዲስ ከሆናችሁ subscribe፣ ያላችሁን ሀሳብ አስተያየት ደግሞ በ comment ላይ ጻፉልን። እንዲሁም ውድ ቤተሰቦቻችን እንደዚህ ረዘም ረዘም እያደረገን የምንለቃቸው ቪዲዮዎች ተመችቷችኋል? ሀሳባችሁን በ comment ላይ ጻፉልን። በቀጣይ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ደህና ሁኑ።